ሂዱ ዕብራውያን ላይ 12:1። እንግዲህ እነዚህን የመሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉ ሸክም የሆነብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን፣ ስሙ፣ ተብትቦ የሚይዘን ኃጢአት ምን ብለን አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀልን ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንግዲህ ዝላችሁ ተስፋ ቆርጣችሁ ከኃጢአተኞች የደረሰብን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ። ቁጥር 4፣ ከኃጢአት ጋር ስትታገሉ ገና ደማችሁ እስከ ማፍሰስ ድረስ አልተቃወማችሁም። ይኸውላችሁ ከቁጥር 1 እስከ 4 አንድ ሐሳብ ያወራል። እንደዚህ ያክል እንደ ደመና የከበቡን ምስክሮች ካሉልን አለ የዕብራውያን ጸሐፊ፣ በእምነት የፊታችንን ሩጫ ምን እንበል? እንሩጥ። ስሙ፣ እንሩጥ። ፈጥኖ ተብትቦ የሚይዘንን የኃጢአት ኃይል ምን በሉ? አስወግዱ። 4 ላይ ሲመጣ ደም እስከ ማፍሰስ ድረስ ኃጢአትን ምን አላላችሁትም? አልተቃወማችሁትም። ምን እስከ ማፍሰስ? ደም እስከ ማፍሰስ ድረስ። አጋንንትን አይደለም፣ ኃጢአትን። እኛ አጋንንት ስንገስጽ ነው የምንውለው። ኃጢአት ገብቶ ጎጆ ሰርቶብህ 16 የኃጢአት ውላጅ እያሳደግክ አንተ እዛም ስታይ አንተ እኮ ፋብሪካ ሁነሃል፣ የሆነ ነገር እየወለድክ ነው። Church ውስጥ መጥተህ ዘረኝነት፣ ንጹህ የሆነ ጉባኤ ውስጥ ክርስቶስ ዋጋ የከፈለበት ባለራዕዮች ዋጋ የከፈሉባት ቤተ ክርስቲያን ውስጥ ገብተህ ዘረኝነት ትወልዳለህ። አንተ ታጠጣለህ። እሱን እየመጣ ተንኮል ወልደህ ቁጭ፣ ተንኮለኛ ተንኮል ወልደህ ታሳድጋለህ። ቀስ እያልክ ታጠጣለህ በየቀኑ ተንኮልህን። እመነኝ፣ እኛ መካከል አትሞትም፣ ከእኛ ወጥተህ ግን ትሞታለህ። ይሄ ሳይፈጸም የሚቀር ነገር አይደለም። እኔ አይደለሁም ያልኩት፣ እኔ ለእናንተ አስተካክዬ የፈጠርኩት መጽሐፍ ቅዱስ አይደለም። ይሄ አባቶቻችሁ የኖሩበት መርህ ነው። ይሄ መጽሐፍ በትውልድ ውስጥ ተፈትኖ ያለፈ መጽሐፍ ነው። ታሪክ አይደለም። አንድ ዘመን ላይ ሰርቶ በአሁን ዘመን የማይሰራ አይደለም። በአባቶቻችንም ዘመን ተፈትኖ ሰርቷል። አሁን የምነግርህ መርህ በዚህም ዘመን ብዙዎች እየሞቱበት አይቻለሁ። ሕይወትን የመረጠ ሰው ሌላ መንገድ መሄድ አለበት። ኃጢአትን ደም እስከ ማፍሰስ ድረስ ምን አላላችሁትም? አልተቃወማችሁትም። ሮሜ 13 ላይ ምን አለ? አትመቹ፣ ምኞቱን ይፈጽምባችኋል አለ። ምኞቱን ሊፈጽምብህ ሊይዝህ ከሚፈልግ ሐሳብ ጋር አትመች። ምኞት እኮ ሐሳብ ነው። አትመች ለስጋ ሐሳብ። ደም እስከ ማፍሰስ ድረስ ስም እያልኳል አይልም። እዚህ ውስጥ ያለ ጦርነት ላይ ተቃወመው። ገዳይ እዚህ ውስጥ ነው ያለው። አንተን የሚገል ነገር እዚህ ውስጥ ነው ያለው። አንተ መዋጋት ያለብህ ኮቪዱን ማስክ አርገ፣ ሳኒታይዘር አርገ፣ በየሄድክበት የሚያነጥስና የሚያፋሽክ ሰው እየሸሸህ እንደምትውለው ቀኑን ሙሉ ከክፉ ምኞቶች እንደዚህ ሽሽ። የሚገልህ እዚህ ውስጥ የምትሸነፍለት ምኞት ነው። አንተ እዚህ ውስጥ የሚመጡ ምኞቶችን አትፈራቸውም። አንተ ኮቪድ የያዘ ሰው ነው የምትፈራው። አንተ HIV ነው የምትፈራው። HIV ው አይደለም ገዳዩ፣ መሳሪያ አይደለም፣ ጦርነቱ አይደለም ገዳዩ። ገዳዩ እዚህ mind ውስጥ ያለ ሐሳብ ነው። እሱ ገሎ አሳልፎ ለኮቪድ ይሰጥሃል፣ አሳልፎ ለቦምብ ይሰጥሃል፣ አሳልፎ ለመኪና አደጋ ይሰጥሃል። ግን የምትሞተው እዚህ ውስጥ ነው። ባለፈው ቁሜ ጌታ እንደዚህ አለኝ፣ ምን እንደሚሰሩ ሳይሆን ምን እንደሚያስቡ ይጠንቀቁ አለኝ። ገዳይ የምታስበው ሐሳብ ነው። እስከ ዛሬ የመጣህባቸው ድርጊቶች አሉ። አንተን ሙተህ ካየው የገደለህ ይሄ የእግዚአብሔር ትምህርት ነው። እዚህ ዓለም ላይ መርምረው ቫይረስ አገኘን ላይ መርምረው ኮቪድ ነበረበት መርምረው እንዲህ ሆነ ነው የሚሉ ስጋህን ነው የሚያውቁት። መንፈስህን መመርመር አይችሉም።
የእግዚአብሔር መንፈስ ያለበት ሰው ግን ሁሉን ምን ይላል ነው የሚለው መጽሐፍ፣ ይመረምራል። እኔ በእግዚአብሔር ቃል መርምሬ የምነግርህ እውነት ከኮቪዱ በፊት የሚገል እዚህ ውስጥ ያለ ምኞት ነው። እዚህ ውስጥ ያለ ምኞት ኃጢአት ጸንሶ አሳድጎ ነው በኮቪዱ ምልክት የሚገል። እዚህ ዓለም ላይ አካል ላይ የሚገኘው ኮቪዱ ነው። ነፍስህን የገደላት ግን የምኞት ኃይል ነው። ነፍስ ሲሞት ነው አካል የሚሞተው። አካል ሙትት አይልም። መጀመሪያ የሚሞተው የትኛው ነው? ነፍስህ ነው። ዳግመኛ ስለተወለድክ አሁን መንፈስ ይሞታል አይባል። የሚሞተው ግን ምንህ ነው? ነፍስህ ነው። ነፍስ ይሞታል። ያው ነፍስ ይሞታል ወገኖች፣ ይሞታል። የምኞት ኃይል፣ የኃጢአት ኃይል መጨረሻ ላይ ይገለዋል። ስጋ በጩቤም በምንም አሁን አንድን ሰው መተን በላስቲክ እፍን ብናረገው 5 ደቂቃ በኋላ ይገኛል፣ ይሞታል አይደለ? ልክ እንደዚህ አካልህ ላይ አሁን ቁሳዊ ሰው ስለሆናችሁ እርግጠኛ ናችሁ በዚህ ሞት። እያንዳንዱ የምኞትና የኃጢአት touch ነፍስን ይገላል። Touch touch ደስ ብሎ ደግሞ አንተ ስታሰላስለው የምትውለው እየወለድክ ነው የምትሄደው። የምትወልዳቸው በሙሉ ገዳዮች ናቸው። የምትወልዳቸው ገዳዮች ናቸው ይላል እኮ መጽሐፉ። መራራ ዘር በእናንተ መካከል አድጎ በቅሎ አድጎ እርሻውን ምን እንዳይል አለ መጽሐፍ፣ እንዳያስጨንቅ አለ፣ እንዳያድግ አለ። በኩርኩም በኩርኩም ብላችሁ ነው ማባረር ያለባችሁ። ካደገ ገዳያችን ነው። መጽሐፍ ምኞት ላይ ተዋጉት ነው የሚለው። ምኞት ላይ ተዋጉት። ጦርነት ነፍሳችሁ ውስጥ አለ። Kingdom mentality ማለት ለነዚህ ነገሮች ንቁ መሆን ነው። መንፈሴን አይደለም የሚዋጋው፣ አሁን ነፍሴን ነው የሚዋጋው። ፈቃዱን ሊፈጽምብህ ስለሚፈልግ ብልትህን ሁሉ ምን ይላል? ይማርከዋል። ጳውሎስ ጦርነት አለ፣ የምወደውን ለማድረግ ምን አልኩ አለ፣ ተቸገርኩኝ። የማልወደውን ክፉ ነገር ሳደርግ ራሴን አገኘዋለሁ። ይህም የሚፈጠረው በእግዚአብሔር ሕግ በአይምሮዬ ደስ ይለኛል፣ በብልቶቼ ውስጥ ግን በምኞት የሚዋጋኝ ሌላ ኃይል አለ። ለዚህ ነው የምትወዱትን ማድረግ ምን አትሉም ያለው ገላትያ ላይ መጥቶ አትችሉም። የሚቃወም ሁለት ዓለም በእናንተ ውስጥ አለ። ሮሜ ምዕራፍ 8:12 ላይ እንግዲህ ወንድሞች ሆይ ግዴታ አለብን ብሎ ምን እንደሚለው ግዴታው ስጋዊ ብልቶቻችሁን ምን በሉ ነው የሚለው፣ ግደሉ። በመንፈስ ብትኖሩ ስጋዊ የሆነው ዓለም ምን ይላል አለ፣ ይሞታል። የሰው ገዳይ ኃጢአት ነው። ነገ አንድ ቀን ይውላችሁ ኃጢአትም ይላል ሞትም ይመጣሉ እኮ ይገለጣሉ። እነዚህ በእግዚአብሔር ዙፋን ነጩ ዙፋን ሲገለጥ ኃጢአት ይቆማል፣ ሞት ይቆማሉ። ሲኦል ራሱ ትመጣለች። ሲኦልንም ሞትንም አይደለም የሚለው ወደ እሳት ወደ ገሃነመ እሳት ምን አላቸው ነው የሚለው እግዚአብሔር ጣላቸው ይላል። በእግዚአብሔር ዙፋን ፊት የሰው ሁሉ ገዳይ ሆኖ የሚመጣው ክላሽ አይደለም፣ ክላሽኮቭ አይደለም። የሰው ልጆች ሁሉ ገዳይ ሆኖ ብቅ የሚለው ኃጢአት ነው። አንደኛ ቆሮንቶስ 15 ላይ ምን ይላል? ቁጥር 50 ላይ የሞት መውጊያው ኃጢአት ነው፣ የኃጢአትም ኃይል ማን ነው አለ? ሕግ ነው። አየህ፣ ሞት የሚወጋው ሰውን በምንድን ነው? በኃጢአት ነው። ያ ሁሉ ገዳይ ሆኖ የሚመጣው በዛ ቀን ኃጢአት ነው። ከአዳም ከአባት ጀምሮ ሁሉንም የገደለው ኃጢአት ነው። ኃጢአት ነው። የመጨረሻው ማወቅ ያለባችሁ ነገር በነፍሳችሁ ውስጥ ጦርነት አለ። ደም እስከ ማፍሰስ ድረስ ኃጢአትን ምን አላላችሁም አለ ዕብራውያን ላይ አልተቃወማችሁትም። ምን እስከ ማፍሰስ? ደም እስከ ማፍሰስ። መቼም የኃጢአት ተቃውሞ እንደዚህ ደም እየቆረጥክ የምታፈስበት አይደለም። ውስጥ ላይ ግን በእግዚአብሔር ቃል ደም እስከ ማፍሰስ ውጊያ ነው ማለት ነው። ደም ማፍሰስ ካለው ምን አለው እያለ ነው ጳውሎስ? ውጊያ ነው። የዕብራውያን ጸሐፊ ውጊያ ነው። ጦርህን መምዘዝ አለብህ ነፍስ ውስጥ። ተብትቦ ከቦ ለሚይዝ ነገር ዝም ብለህ አትነዳ። መጨረሻው ሞት ነው። ይኸውላችሁ ጥበበኛ ማለት እኮ የነገርን ፍጻሜ የሚያውቅ ማለት ነው። ጠቢብ የነገርን ፍጻሜ የሚያውቅ ነው። አንድ ታክሲ ውስጥ አብራ የተቀመጠች ሴት ስትለክፍ መጨረሻው ምን እንደሆነ አታውቅም? አታውቅም መጨረሻው ምን እንደሆነ። መጨረሻውን ልንገርህ፣ አልቤርጎ ነው። ካልጋዋ በታች ይላል እኮ መጽሐፍ። አንድ ቀን አስተምራችኋለሁ። የሲኦል ደጅ አለ ይላል። ከእሷ ጋር የሚተኛ ሁሉ ወደ ጥልቅ ወደ ሲኦል ይገባል ይላል። ከእሷ የሚያመልጠው እግዚአብሔር የወደደው ሰው ብቻ ነው ይላል። ከሰው ጋር ለምተኛው ወደ ሲኦል ደጅ ነው የምትቀርበው። አንተ ነህ ከሰው ጋር ተኛሁ ብለህ የተነሳው። መጽሐፉ የሚለው ወደ ገሃነም ደጅ ቀርበህ ነው የተመለስከው። ደጋግመህ ስትሄድ አንድ ቀን ይዘው ያስቀሩሃል። ረዥም ዕድሜ ክርስቲያን መኖር ይችላል። አዎ ትንቢት አለ። በጽዮን የሚኖር ይላል በ120 ዓመቱ ሲሞት ይላል አደለ መጽሐፍ፣ በጉብዝናው ተቀጨ ይባላል ይላል። በጽዮን ማለት in his presence የሚኖር ሰው 80 ከ80 በላይ ድካም ነው የተባለው ለስጋ ለባሾች ነው። በክርስቶስ ኢየሱስ ለሆኑ ሰዎች በጽዮን የሚኖር በ120 ዓመቱ ቢሞት እግዚአብሔር በጉብዝናው ቀሰፈው ከተባለ በእግዚአብሔር ሕልውና የሚኖር ሰው 120ን ማለፍ አለበት። ትችላላችሁ። ያንን ግን መፍጠር የምትችሉት እዚህ ዓለም ውስጥ ያለውን ጦርነት ካሸነፋችሁ ነው። የሚያሸብትህ፣ የሚገልህ፣ ሰውነትን የሚያበሰብሰው ምኞት ነፍስን ካሸነፋት ነው። በሕይወት እንድትኖሩ በብልቶቻችሁ ውስጥ ያሉ ምኞቶችን ግደሏቸው። Redemption ወገኖቼ ከሞት ከኃጢአት ሕግ በላይ መሆን ሰው የሚጀምረው መጀመሪያችን ሲያሸንፍ ነው። ይችን ካሸነፍክ፣ ይኸውልህ ምኞት ካሸነፍክ ከዛች ደቂቃ በኋላ በሰውነት በሽታ የሚባል ሞት የሚባል ግንኙነቱ የራቀ ነው የሚመጣው። ሕይወት፣ ጤንነት፣ ትንሣኤ፣ መለምለም ዝም ብሎ ይለቀቅብሃል፣ ይለቀቅብሃል። ደጋግመ ማኖ እየነካ እዚህ ደጋግመ ማኖ እየነካ አልታመምም የለም። ደጋግመ ማኖ እየነካ አልሞትም የለም። ደጋግሞ ማኖ እየነካ ይደክመኛል፣ ይቆዝማል፣ ሰውነቴ ይተሳሰራል አለማለት አችልም። ይሄ ነው በሩ። ይሄን ከውስጥ ከገደልከው የመጀመሪያ ከምን ጋር እንደምትፋታ ታውቃለህ? ከሞት ጋር የነበረ ኪዳን ይሰበራል። ሰውነትህ ከዛ በኋላ ትንሣኤን እንጂ የሚለማመደው ሰውነትህ ባለፈው ሐሙስ እንዳስተማርኩት ኃጢአት መለማመድ ምን አይልም አይችልም። ኃጢአት የማይለማመድ ሰውነት በሽታ መለማመድ ምን አይልም አይችልም። ድካም መለማመድ አይችልም። ድንዛዜ መለማመድ አይችልም። እንዴ አንዳንድ ሰው ከራስ ጸጉር እስከ እግር ጥፍሩ በሽተኛ ነው። ጸጉሩን ጭምር ያመዋል። ጸጉሩ ይሄ ጸጉሩ ይታመማል። ጸጉሩን ሁሉ ሰው ካመመው ወገኖቼ ሌላ መርህ አለ እኮ። እንደው ምንም ድፍንፍን ላለበት ምንም ለማያውቅ ሰው አይዞ ጌታ ይፈውሰዋል ሊል ይችላል። ግን እንደ ጌታ የተማረ ሰው ወገኖቼ፣ እውነተኛ የመንፈስ መረዳት ያለው ሰው ከዚህ የሚበልጥ እንዳይመጣብህ ደግመህ ኃጢአት አትስራ። ነገርን የሚጎትተው ወደ አንተ ማን ነው? ኃጢአት ነው። ደግመህ ከዚህ የሚበልጥ ነገር ምን እንዳይል 38 ዓመት ካስተኛው የሚበልጥ ሌላ ነገር አለ፣ ሞት ነው። 38 ዓመት ተኝቷል። ቢሞት ደግሞ ለዘላለም ይተኛል። እንዳይመልጣብህ አለ ጌታ፣ ደግመህ ኃጢአትን ምን አትበል አትስራ። የበሽታ ጎታቹ ኃጢአት ነው። የ failure ጎታች ህይወት ላይ ኃጢአት ነው። ያለመከናወን ጎታች ኃጢአት ነው። እኛ ሀገር ሁለት ተሳቢ ነው ያለው። ውጭ ሀገር አይታችኋል። እስከ 8 9 ድረስ የሚስቡ ተጎታች የሚስብ መኪና አለ። Engine ኑ ግን አንድ ነው። ፊት ላይ ነው engine ኑ ያለው። Sin ማለት እንደዛ ነው። አንድ ጊዜ ነዳጅ አስገብተህ ከነዳ ከኋላ እርግማን፣ ከኋላ በሽታ፣ ከኋላ ማጣት፣ ከኋላ ገደቢስነት፣ ከኋላ የዘር እርግማን፣ ከኋላ ድንዛዜ እንዲህ እየጎተተብህ ነው የሚመጣው። ያንም መኪና እስካልቀየርክ ድረስ መጎተታቸው ምን አይልም አይቀርም። ምኞት ውስጥ ነው ጦርነት ያለው። ማሸነፍም መሸነፍም ሀሳብ ውስጥ ነው ያለው። ተራራ ላይ አይደለም ውጊያ ያለው። ሰይጣን ውጊያ የከፈተው ምናችሁ ውስጥ ነው? ነፍሳችሁ ውስጥ ነው። ይችን ጦርነት በእግዚአብሔር ቃል ሰይፍ አሸንፉ። ያኔ ሰውነታችሁ አርነት ይወጣል። ሕይወታችሁ አርነት ይወጣል። የኢትዮጵያን ተራራ ልቀቅ፣ ለቀቀ። የኢትዮጵያን ተራራ አንተን ያለቀቀ አጋንንት ምን ይሰራል? ተራራው ላይ ቢሆን እስከ ዛሬ የገሰጽ ነው ለቆ ነበር። አሁን ያልተለቀቀው ያንተ ጭንቅላት ነው። ይሄን ደግሞ የምታስለቅቀው አንተ በእግዚአብሔር ቃል ነው። የእግዚአብሔርን ቃል ሰይፍ ምን በሉ አለ መጽሐፍ፣ አንሱ አለ። የእምነትን ገድል ምን ብያለሁ አለ፣ ተጋድያለሁ። የእግዚአብሔርን ጦርነት መዋጋት ከፈለግ ነፍስ ውስጥ ነው ያለው። በነፍስ የተሸነፍክልን ነገር ሁሉ ባሪያ ያደርግሃል። በምን? በነፍስ የተሸነፍክልን ነገር ሁሉ ባሪያ ያደርግሃል። ባሪያ ከሆንክ ነፃ አውጪ ያስፈልግሃል። እዚህ ውስጥ ሐሳብ ገብቶ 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 ፈቃድህን ካሸነፈው እኔ አይደለሁም መልአኩ ገብርኤል ሰይፍ መዞ እዛ ቢቆም አድርገህ ነው የምትመጣው፣ ባሪያ ስለሆንክ። ነፍስህን ያሸነፈ ነገር ነው አንተም ባሪያ የሚያደርግ። ዝም ብሎ ተነስቶ ባርነት የለም። በሽታ ካሸነፈው ነፍስህን ሰውነት የበሽታ ባሪያ ይሆናል። ኃጢአት ካሸነፈው ነፍስህን እግዚአብሔር ይጠፋብሃል፣ ፍርድ ይጠፋብሃል፣ የተማርከው ይጠፋብሃል። ያ የያዘ ነገር ፈቃዱን ሳይፈጽም አይለቅህም። ፈቃዱ የሚፈጸመው አልቤርጎ ከሆነ አልቤርጎ ስትፈጽም ነው የሚለቅህ። ያኔ አልቤርጎ ገብተህ ከእንደገና ነቅተህ ታለቅሳለህ። ከእንደገና አሁንም ይይዛል። ወንቼ ነፍስህን የያዘ ነገር ነው አንተን ባሪያ የሚያደርግ። ነፍስህን ምን ያለ የያዘ። መጽሐፍ ቅዱሳችሁ የነፍሳችሁ እረኛ ክርስቶስ ነው። ዳዊት ምን አለ መሰላችሁ? መዝሙር 23 ላይ እግዚአብሔር ምኔ ነው አለ? እረኛዬ ነው። እስኪ እረኛዬ ነው በሉ። ድገሙና እግዚአብሔር በሉ። እረኛዬ ነው በሉ። ድገሙ፣ እግዚአብሔር በሉ። እረኛዬ ነው በሉ። እግዚአብሔር በሉ። እረኛዬ ነው በሉ። በለመለመ መስክ ይመራኛል አለ፣ በዕረፍት ውኃ ዘንድ ያሳድረኛል። ቀጥሎ እንደዚህ ያለ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ ምን ይለኛል? ይመራኛል። የእግዚአብሔር እረኝነት ለነፍሳችሁ ነው። እግዚአብሔር እረኛዬ ነው ብሎ ለሆድህ እንጀራ ያቀርባል አይልም። ነፍስህን ነው የሚመግባት። ኢየሱስ ሲያስተምር እንደዚህ አለ፣ በእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ ምን አይልም አይኖርም። እግዚአብሔር feed ያደርጋል ሲባል ስጋህን አይደለም። ይሄን ስጋ ተውት፣ ውጨኛ ነው። ነፍስህን ይመግባል። ቀጥሎ ደግሞ ነፍስህን ይመልስልሃል። እንደዚህ ልበላችሁ፣ ዳዊት ከበጎቼ መካከል አለ የደከመውን ትንሹን አንበሳ ይዞ ይሄድብኝ ነበር አለ። እከተለዋለሁ፣ እሄዳለሁ፣ እይዘዋለሁ፣ ካፉ ላይ እነጥቀዋለሁ አለ። ቀጥሎ እንደዚህ አለ፣ በላዬ በተነሳ ጊዜ እኔም በአንበሳው ላይ እነሳለሁ፣ እገለዋለሁ አለ። ድብም ይመጣ ነበር አለ፣ ከበጎቼ መካከል አንዷን ይወስዳል አለ። እሱንም ምን እላለሁ? እከተለዋለሁ፣ አጠቀዋለሁ፣ አስጥላታለሁ አለ። እግዚአብሔር ታውቃላችሁ፣ አሁን እኛ እዚህ አካላዊ ዓለም ላይ አንበሳ የለ፣ ድብ የለ። አለ ድብ የሚይዝህ አሁን አንተ መቼ አዲስ አበባ ነው የምትኖረው። አንበሳ ራሱ 6 ኪሎ ነው የምታዩት። የለብንም እኛ አንበሳ። ድብ ደግሞ አይተን አናውቅም እኛ።
ተኩላ ይላል አይደለ መጽሐፍ? ወንጭ አሁን መንፈስ ዓለም ላይ ያሉት ድቦች፣ ተኩላዎች፣ አንበሶች ነፍስን ነው የሚይዙ። እንቅ አድርጎ ይዞሃል። ከእግዚአብሔር ቤት ነቅሎ ይዞ እየበረረ ነው የሚሄደው። አንድ ሰው ብድግ ብሎ በጌታ አሁን የትንሣኤ ፊልም እየተለቀቀ ነበር፣ በእኛም ቲቪ እየተለቀቀ ነበር አይደል? አይታችሁታል። ይሁዳ ራቅ ቀርቦ ቁጭ ብሎ እየበላ ሀሳብ ገባበት አይደል የሚለው? ሀሳብ ግብት ሲልበት ያዘው አንድ አካል ብድግ አለ፣ ኮስተር ብሎ ጥሎ ሽው። ከ church እኮ ብድግ ብሎ ሽው ሲል የሆነ ነገር እኮ ነው ይዞት የሚሄደው። መጽሐፍ የነፍሳችሁ እረኛ፣ ወደ ነፍሳችሁ እረኛ ምን ብላችኋል ነው የሚለው? ተመልሳችኋል አይደል የሚለው? የነፍስ እረኛ ሲኖር ያስጥልሃል ተከታትሎ። ይሁዳ ያሳደገው ኃጢአት ስላለ ነው ታልፎ እየተነገረው ፈቅዶ ነው የገባበት። ግን የሚገርም ብድግ አደረገው። ከራት መካከል ይዞ የሆነ ሀሳብ ብድግ ይዞት እያንቀዠቀዠ ቄሳር ፊት 30 ብር ተቀብሎ መጣ። ወስዶ አሳልፎ ሰጠ። መቼ እንደነቃ ታውቃላችሁ? ልክ ሲነቃ ንጹሑን ሰው አሳልፌ ምን አልኳል ሰጠዋል። ገመድ ገዝቶ አንገቱን ታንቆ ሞተ ይላል። የነቃው ድርጊቱ ከተፈጸመ በኋላ ወንቼ ነፍሳችሁን ውስጥ ነው ጦርነት ያለው። በብልቶቻችሁ በኩል የሚዋጋ ምኞት አለ። እግዚአብሔር ደግሞ እንድትኖሩት የሰጠው የአዲስ ኪዳን ሕይወት አለ። እዛ መካከል ሁልጊዜ ምን አለ? ጦርነት አለ። እስኪ እጃችሁን ደረታችሁ ላይ አድርጉ። ጨፍኑ አይናችሁን። ማግራዲያ ሴፕሬቬኒያ ካባይ
ኤሎቭሬኒ ክሌቬጂኒ ቬሌቭሬኒ ሴፕሬቬኒ ሞንቶ ቭሮዲያባይ።
እስኪ ጸልዩ ለራሳችሁ። ነፍሴን የያዘ እጅ ሁሉ
ቬኖንቶ ፕራቪና ክራዲያ ባሲያባይ።
ከእግዚአብሔር ሊለየኝ በልቤ ውስጥ የበቀለ የትኛውም ጉዳይ ቫና ማጂኒያ ባካካ ኤላዲ ግራዲያሳ ካካ ናንታባዬ ሌግሬዲ ጋስካባ የማይጠቅም ፍጥረታዊ የሆነ ሐሳብ ላዲ ግራዲያሲያ በዚህኛውም ዓለም በሚመጣውም ዓለም ውስጥ ረብ የሌለው ሐሳብ ዣታና ኩርዜ ቴሌብሬኒ ካሳታላ ብራዲያ ባይ አሉዳና ካባይ የኬሌቴቤሲያ ማንታባይ
ይልቀቅ፣ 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 ይልቀቅ።
ኃጢአትን ደም እስከ ማፍሰስ ድረስ አልተቃወማችሁትም አለ። Against him, against him፣ ተቃራኒ ቁም።
ማግራዲ ቤቤቤኒኔ ሞቮሮዶዶዶዶቦቦቦቦ ሲያቤ።
ላንተ አልተሰጠም ይሄ ህይወት።
ቬሌብሬኒያን ወደ በሺራ ዲያዳጋጋጋ።
የእግዚአብሔርን ቃል ሰይፍ ምዘዝ። የሚንበለበሉ የዲያብሎስን ፍላጻዎች የሚያጠፋውን የእምነትን ጋሻ አንሳ። ጠላትን ደግሞ የምታጠፋበትን የመዳንን ቃል አንሳ።
ቬላሮ ሴማኒዮ ኤባራሪ።
ዘረኝነት ቢሆን እንዳይዝ፣ የዓለም ፍቅር ቢሆን እንዳይዝ፣ ገንዘብን መውደድ ቢሆን እንዳይዝ፣ ከእግዚአብሔር የሚለይ ሐሳብ እንዳይዝ። ዓለምም ምኞቱም ያልፋሉ። እመነኝ፣ ያልፋሉ። ይሄ ዓለም
ኤቮኖሞሳ ፕራቬኒያ ናናናናናናና።
የሚያልፍ ነገር እንዳይዝህ፣ የማያልፈው እግዚአብሔር ስለያዘ አንተ
ዡካራ ዲቦ ሴፔኒ ሞንቴሬኬ ቦሬዲ ማማማማማ።
ውሻ ወደ ትፋቱ እንደሚመለስ ይላል። አስታውከው፣ አስወጣው ካንተ፣ አስወጣው ካንተ። ትውከት ማለት ውስጥ poison ያደረገ ነገር ሲወጣ ማለት ነው። Sin ኃጢአት ልክ እንደዛ ነው። Poison የሆነ ነገር ያንተ ህይወት አይደለም፣ ያንተ ህይወት አይደለም። ከእግዚአብሔር የተቀበልከው ህይወት ውስጥ የለም ይሄ። እግዚአብሔር እርሱን እየመሰልክ ትኖር ዘንድ በምድር ላይ አስቀምጧል።
እግዚአብሔርን መስለህ እንድትመላለስ። ስጋዊ ነገር ማሰብ ሞት ነው። መንፈሳዊ ነገር ማሰብ ሕይወትና ሰላም ነው። ለስጋዊ ነገር የተገዛ አይምሮ ከአባት ጋር ጠብ ነው።
ቬላሩና ማሬ ዦራባዬሮ ሲያናና ሜሮ ሎሎሎሎ።
እስኪ ከእግዚአብሔር ጋር አዋራ። ላቫና ማካባዬ ብርሃን ይግባ ልቤ በለው። ላባራ
ሳራዲና ሞካ።
ብርሃን ይብራ በላዬ ጌታ ሆይ በለው።
ላባቺኒያ ማካራዲያ።
አጥርቼ እንዳይ ዓይኔን ክፈትም በለው ጌታ። የመጠራቴን ተስፋ የርስትህን ባለጠግነት አይ ዘንድ ለዓይኖቼ አብራ። ለሞት እንዳልተኛ ለዳዊት ዓይኖቼን አብራልኝ ለሞት እንዳልተኛ።
ኤቦያ ባባ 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 ባባ
አንተ ብትፈልግ እኮ አርነት የወጣ ሰው ነህ። አንተ ብትፈልግ ከዚህ የሕግ ጉልበት ነፃ ወጥተሃል። አንተ ብትፈልግ ነፃ ሰው ነህ። በነፃነት ትኖር ዘንድ ክርስቶስ ነፃ ያወጣ ሰው ነህ። ኃጢአት የማይገዛህ አንተን ነው።
Holy Spirit, ማማ ማማ ማማ፣ Holy Spirit ላባራዲያ
ከእግዚአብሔር ጋር እስኪ ተስማማ ዛሬ። ከእግዚአብሔር ጋር አብረህ ተጓዝ ዛሬ።
ላባናንያሞ።
ወደ ክብር ተመለስ። ወደ ልጅነትህ፣ ወደዛ ንቃትህ፣ ወደዛ እሳትህ፣ ወደዛ ኃይልህ ተመለስ። ሰማያት አልተቀየሩም።
ማናማሚያ ቦስ
ዙፋኑ አልተቀየረም። በዙፋኑ የተቀመጠ አልተቀየረም።
ኦላማኒየኖ ዲያ ባባሪና ሜሜሴረዲያ ላላላላ ኢየሱሴ
አባባ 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 አባባ
ላካዳዲያ ላባ።
አባ አባ ብሎን የምንጮህበትን የልጅነትን መንፈስ በውስጣችን አስቀመጠ። አባ ብለን ዛሬም ትናንትም ስንወለድ ልጅ ነን፣ አድገንም ልጅ ነን፣ አርጅተንም ልጅ ነን፣ ሰማይም ሂደን ልጆች ነን። እግዚአብሔር አባታችን ነው።
ቬሌግሬዲኒ ሜስ ክሬዲሊ ብራዲያና ክራዲ ቦቦስ ያባናኒየዱ።
ተስማማ፣ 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 ተስማማ። ህይወት ይሻለኛል በል ዛሬ። ህይወት ይሻለኛል በለው። ህይወት ይሻለኛል ጌታ ሆይ፣ ህይወት ይሻለኛል። ምኞቱን ይፈጽምብህ ዘንድ ለኃጢአት ሐሳብ አትመቻቹ አለ ጳውሎስ። አትመቻች ለኃጢአት ሐሳብ። ምኞት ላለበት ነገር መንፈስ ይቆጣ፣ መንፈስ ይረበሽ። ምኞቱን ይፈጽምብሃል።
አንተ የእግዚአብሔር ነህ። አንተ የእግዚአብሔር ነህ። አንተ የእግዚአብሔር ነህ። አንተ የእግዚአብሔር ነህ። እመነኝ፣ አንተ የእግዚአብሔር ነህ።
አንቺ የእግዚአብሔር ነሽ። አንቺ የእግዚአብሔር ነሽ። ምንም ሊናወጥ ይችላል። የእግዚአብሔር ነሽ። እግዚአብሔር ርስቴ ነው አለ ሕዝቡን። ርስቴ ነው፣ የኔ ርስት ነው።
ኤካቦ።
የሌዊ የካህኑ ርስት ደግሞ ራሱ እግዚአብሔር ነው።
እግዚአብሔር ርስቴ ነው። እኔም የእግዚአብሔር ርስት ነኝ። ኦራ ባባ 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 ባባ
ጸልይ። ለራስህ፣ ለራስህ ነው፣ አሁን ለሌላ አይደለም። እዚህ ውስጥ ያለውን ጦርነት እንድታሸንፍ የእግዚአብሔርን ዕቃ ጦር ልበስ፣ እውነትን ልበስ፣ ጽድቅን ልበስ፣ የወንጌልን ጫማ ተላበስ፣ የመዳንህን የእምነትን ጋሻ አንሳ።
ኢየሱስዬ፣ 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 የኔ አባቴ፣ የኔ አባቴ፣ ሎሎሎሎሎሎ፣ ኢየሱስዬ፣ ኢየሱስዬ።
ምራኝ፣ ምራኝ፣ ምራኝ በለው። መንፈስ ቅዱስን በሕይወት መንገድ ምራኝ በለው። ወደ እውነት ይመራል ነው የሚለው። ምራኝ በሕይወት መንገድ፣ በሕይወት መንገድ ምራኝ፣ ከእንደገና ምራኝ፣ ከእንደገና ምራኝ። የተሰበረ ቀንዳችሁ ይበቅላል ከእንደገና። የተቆረጠ ጸጉራችሁ ከእንደገና ያቆጠቁጣል፣ ይበቅላል። የደከመ ጉልበታችሁ ከእንደገና ይታደሳል። የዛለ ኃይላችሁ ከእንደገና ከእንደገና ይቆማል።
ኢየሱስ። ልቤ ይንጻ ጌታ፣ ልባቸው ይንጻ ጌታ። ወደ ክርስቶስ ዞር ባሉ ጊዜ መጋረጃው ከነሱ ይወሰዳል እንደተባለ፣ ወደ ክርስቶስ ዞር ባሉ ጊዜ መጋረጃው ይወሰዳል እንደተባለ፣ ወደ ኢየሱስ ዞር ማለት፣ ወደ ኢየሱስ ዞር ማለት ይሁን። ሃሌሉያ። እናመሰግናለን፣ እናመሰግናለን ኢየሱስ፣ እናመሰግናለን። የወጩትን ውስጡን እጠቡ ውጩ ይጠራል እንዳልክ፣ ዛሬ ውጨኛው ሕይወት እንዲጠራ በቃሉ አጥቦ አንጽቶ እንደተባለ፣ ዛሬ በመካከላችን የፈሰሰው የቃል ውሃ ውስጠኛ ክፍላቸውን ያንጻ። በቃሉ አጥቦ ቀድሶ እንደተባለ የቃል ውሃ ሕዝቡን ይጠበው፣ ልባቸውን ይጠብ። ውስጣቸው ሲነጻ ውጫቸውም ይነጻልና፣ ውስጣቸው ሲነጻ ሕይወታቸው ይነጻልና፣ በቃል ውሃ ሁለንተናቸው ይንጻ። ለዘላለም ካንተ እጅ የሚያወጣቸው ኃይል ስለሌለ በአንተ ስለተያዙ ባርክሃለሁ። በኢየሱስ ክርስቶስ ስም